ጤና ይስጥልኝ ወገኖቼ። ይህንን መልእክት ለማዘጋጀት የወሰንኩት በዛሬው ዕለት የኢሳት አምስተኛ ዓመት በዓል በሚከበርበት ጊዜ ስለ ኢሳት አንዳንድ ነገር ብትናገር ተብዬ ተጠይቄ ያንን ተቀብዬ፣ ሆኖም በዛ ፕሮግራም ላይ የሚሰጠኝ ሰዓት ጥቂት ስለሆነ፣ ስለ ኢሳት መናገር የምፈልገው ደግሞ በጣም በጣም ብዙ ስለሆነ፣ እናም ደግሞ በልቤ ውስጥ በጣም በክብደት ያሉ ሀሳቦች እና ጭንቀቶችም ስላሉ እነሱን ከእናንተ ጋር ለመካፈል ብዬ ነው። ኢሳት ለእኔ የኢትዮጵያ ሕዝብ ዓይንና ጆሮ ብቻ ሳይሆን nervous system ኡ ነው። አካሎችን የሚያገናኘው፣ አንዱ አካል ከሌላው ጋር communicate እንዲያደርግ የሚረዳው nervous system ኡ ነው። ይህንን ለማለት የተገደድኩት ብዙ ምክንያቶች አሉ። እነሱን ለማስረገጥ እንዲመቸኝ ኢሳት ባይኖር ኖሮ የሚለውን ሀሳብ አቅርቤ በዛ ዙሪያ እንድንነጋገር እፈልጋለሁ። ኢሳት ባይኖር ኖሮ ኢትዮጵያኖች በሳውዲ አረቢያ ውስጥ November 6 ይመስለኛል 2013፣ ከዛ ጀምሮ እንዳበደ ውሻ እያሳደዱ ሲገሏቸው፣ በየመንገዱ የኢትዮጵያ ባንዲራ ግንባሩ ላይ እንዳረገ ኢትዮጵያዊ ተገሎ gutter ውስጥ ተጥሎ፣ ያንን ሁኔታ የኢትዮጵያ የወያኔ መንግስት፣ ኢትዮጵያ መንግስት ማለት አፌን ይከብደኛል፣ የወያኔ መንግስት እያየ ከሳውዲ አረቢያ በሚያገኘው ጥቃቅን የገንዘብ ችሮታዎች ምክንያት ክብሩን ሸጦ ዝም ሲል፣ ይህንን ሁኔታ በምሬት እና በቁጣ ለኢትዮጵያ ሕዝብ በውጭም ደግሞ ላለነው ያቀረበልን ኢሳት ነው። ከዚህ አልፎ ደግሞ ተደብቀው የነበሩ፣ ያን ጊዜ ያንን ሸሽተው ተደብቀው የነበሩ ኢትዮጵያውያን፣ በሺህ የሚቆጠሩ ኢትዮጵያውያን በመጀመሪያ contact ያደረጉት የኢትዮጵያን ኤምባሲ አይደለም፣ ኢሳትን ነው። ይሄንን እኔ as a living witness አውቃለሁኝ። ይሄንን የማውቅበት ምክንያት ምንድን ነው? Global Alliance for the Right of Ethiopians፣ ዓለማዊ ህብረት ለኢትዮጵያኖች መብት የሚል ድርጅት የተቋቋመው በዛን ጊዜ ነው። ያ እንዲቋቋም የገፋፋን ከኢሳት የመጣ መልእክት ነው። ይህ መልእክት ለእኛ ሲደርሰን፣ በየሀገሩ ያሉ ለኢትዮጵያ የሚቆረቆሩ አክቲቪስቶች ማለት ነው፣ ሲደርሰን ሙሉ የሆነ መረጃ ሰዎቹ የት እንዳሉ፣ በምን ሁኔታ ላይ እንዳሉ እና ምን እየደረሰባቸው እንደሆነ ስለተገነዘብን በአስቸኳይ ስብሰባ ተደረገ። ይሄ ድርጅት ተቋቋመ። ሰላማዊ ሰልፍ በዓለም ዙሪያ እንዲደረግ በኢሳት በኩል ባሉ ኔትወርኮች፣ connection ኖች በዛ ውስጥ ተሰባስበን በጥቂት ጊዜ ውስጥ ከ November 6 እስከ December፣ actually November መጨረሻ ድረስ በዓለም ዙሪያ literally በስድስት continent ኦች ውስጥ ከፍተኛ የቁጣ ሰላማዊ ሰልፍ በየኤምባሲው፣ በየሳውዲ ኤምባሲው ተደርጎ within weeks የሳውዲ prince ኢትዮጵያኖች ያሉበት detention ድረስ ሄዶ ሁኔታቸውን እንዲመለከትና ኢትዮጵያኖች በአፋጣኝ ወደ ሀገራቸው እንዲመለሱ facilitate እንዲያደርግ የተደረገው በኢሳት ምክንያት ነው። ኢሳት ባይኖር ኖሮ ኢሳትን እንደ መዝናኛ የምናይ ሰዎች፣ ምን ተፈጠረ፣ ምን ሆነ፣ ዛሬ ምን ይላሉ ብለን የምናይ ሰዎች ይህንን እንገንዘብ። ኢሳት ባይኖር ኖሮ በአጭር ጊዜ ውስጥ በ6 እስከ 8 ሳምንት ባልበለጠ ጊዜ ውስጥ Global Alliance ከ150,000 ብር በላይ ሰብስቦ ይመስለኛል 120,000 ብር ይመስለኛል ለ IOM፣ ከዛ ላይ ደግሞ 50,000 ወደ ኢትዮጵያ መመለስ ያልቻሉ በየመን የተጣሉ ኢትዮጵያኖችን እንዲረዱ የማድረግ የቻለው በኢሳት ምክንያት ነው። ይሄንን 100% መናገር እችላለሁኝ። እዛ ውስጥ ሰርቻለሁኝ። ሁኔታውን ሁሉ ተከታትያለሁ። የዛ ስራ አንዱ ሰው ስለሆንኩኝ እዛ ድርጅት ውስጥ ይሄንን በደንብ አድርጌ መናገር እችላለሁኝ። ኢሳት ባይኖር ኖሮ ጋዜጠኞች በኬንያ እና በኡጋንዳ ከኢትዮጵያ ተሰደው፣ በዚህ መንግስት ከኢትዮጵያ ተሰደው ኬንያ እና ኡጋንዳ በሽሽት ላይ ያሉ የወያኔ አፋኞች ያሉበት ድረስ መጥተው በአገሪቱ ማለት በኬንያና በኡጋንዳ ባለስልጣኖች በፖሊስና በሌሎች ኃይሎች አሳፍነው አሳስረው ለመውሰድ ሲሞክሩ መጀመሪያ የደወሉት የት ነው? ኢሳት ጋር ነው የደወሉት። ሊረዱም የተቻለው አሁን ግሎባል አሊያንስ የተወሰነ ገንዘብ ወጪ አድርጎ ለእያንዳንዳቸው ወደ 20 ወር 25 የሚሆኑትን ያህል ገንዘብ ወጪ አድርጎ ሰጥቷል ለመርዳት። እና ይሄ ሁሉ ሊሆን የቻለው ኢሳት በመኖሩ ነው። ኢሳት ባይኖር ኖሮ ሊቢያ ውስጥ 30 በላይ ኢትዮጵያኖች እንደ መስዋዕት በግ ታርደው የተረፉት ክርስቲያኖች የአረመኔ ካራ ሲሰማቸው አንገታቸው ላይ በተደበቁበት ቦታ የደወሉት የት ነው? ይህንን ክርስቲያን ነን የሚል፣ ያን ጊዜ ክርስቲያኖች እንደዚህ ሆኑ፣ ወይንም ደግሞ ማንኛውም ሰው እንዲህ ያለ በደል እንዲህ ያለ ግፍ ሲደረግ ይቆጨኛል የሚል ሊገነዘበው ይችላል። እነኚህ ሰዎች የደወሉት የወያኔ ኤምባሲ አይደለም። ወያኔ የሚገዛው ኢትዮጵያ አይደለም የደወሉት፣ ኢሳት ጋር ነው የደወሉት። ይሄንን እኔ አውቃለሁኝ። እንደ አንድ ግለሰብ በደንብ ትክክለኛ መረጃ እንዳለው ሰው መናገር እችላለሁ። ምክንያቱም ከነኚህ ሰዎች ጋር በኢሳት በኩል ተገናኝቼ አናግሬያቸዋለሁ በድብቅ እንዳሉ። እንደውም የሚገርመው ስንደውልላቸው ከዚህ ከፍርሃታቸው በሚገባ ምክንያት አላቸው መፍራት። በፍርሃታቸው የተነሳ ማን እንደሆንክ እንዴት እናውቃለን? How do I know you? እንዴት ነው የምናምናችሁ? ማናችሁ ብለው ሲጠይቁ፣ አይ እንትናችሁን ያገኘነው፣ connection contact ኣችሁን፣ telephone number ኣችሁን ያገኘነው ከዚህ ከዚህ ኢሳት ጋር ደውላችሁ እንደዚህ ካደረጋችሁት፣ ከገሌ ከገሌ ጋር ከተናገራችሁት ከዛ ነው ያገኘሁት። ይሄንን እገሌ ኢሳት የሚሰራው ጋዜጠኛ፣ ኢሳት የሚሰራው ዘጋቢ እገሌ ሰጥቶን ነው ብለን አንዳንድ ጊዜ እንደውም ከነሱ ጋር three way line አድርገን ተነጋግረን የእነሱን አመኔታ ያገኘንበት ጊዜ አለ። ኢሳት ባይኖር ኖሮ ይህን መልእክት እያንዳንዱ ኢትዮጵያዊ እንዲገነዘበው ፈልጋለሁኝ። እኔ በአሁኑ ጊዜ በዓለም ዙሪያ ተሰዶ ያለ ኢትዮጵያዊ ባለበት ቦታ መከራ ሲያጋጥመው፣ ሲጨንቀው፣ መከራ መኖሩን፣ ችግር መኖሩን የምናውቀው በየት በኩል ነው? የምን ኔትወርክ ዘርግተን በየትኛው ኔትወርካችን ነው በዓለም ዙሪያ የተበተኑ ኢትዮጵያኖችን የምንረዳው፣ ልንረዳም የቻልነው፣ ወደፊትም ልንረዳ የምንችለው በየት በኩል ነው? ይሄንን እንድታስቡበት እጠይቃለሁ። ሕሊናችሁን እንድትመረምሩ እጠይቃለሁ። እያንዳንዱ ኢትዮጵያዊ ያን ጊዜ ሳውዲ አረቢያ ኢትዮጵያኖችን እንደዚህ አረገች ብለን ስንጮህ፣ ስናለቅስ የነበርን፣ ከየቦታው፣ ከየቤተ ክርስቲያኑ፣ ከየመስጊዱ፣ ከየትምህርት ቤቱ፣ ከየቦታው ተሰባስበን የሰላማዊ ሰልፍ ያደረግን ሰዎች በሙሉ እነኚህ ሰዎች ሊረዱ የቻሉት፣ እነኚህ ሰዎች ግማሹ ወደ ሀገራቸው በአፋጣኝ ተደርጎ በማይታወቅ ሁኔታ የኢትዮጵያ የወያኔ መንግስት ሳይቀር አይሮፕላን አሰማርቶ የሳውዲ መንግስት አብሮ ተባብሮ በጥቂት ሳምንታት ውስጥ በ10,000 የሚቆጠሩ ኢትዮጵያኖች እንዲመለሱ የተደረገው ውጭ ባለነው ኢትዮጵያኖች ግፊት ነው። ይሄ ደግሞ coordinate ሊደረግ የቻለው በኢሳት ዋነኛ አቀነባባሪነት መሆኑን እንድትገነዘቡ ይገባል። ምክንያቱም ይሄ እውነት ነው የምነግራችሁ። ስለ ሌሎች ድርጅቶች አላቅም። እኔ ግን ስለ ግሎባል አላያንስ አውቃለሁ። ስለ በቃ movement አውቃለሁ። በቃ የሚባለው movement ሲቋቋም ወያኔ በ Europe እና በአሜሪካ እና በካናዳ መልእክተኞች ልኮ ኢትዮጵያ ውስጥ የሚበዘብዘው አንሶት በውጭ ሀገር ተሰዶ ያለውን ሕዝብ ገንዘብ አዋጥተህ የአባይ ግድብ እንገነባለን ብሎ ሊያጭበረብር ሲመጣ እንደገና በዓለም ዙሪያ ያሉ ኢትዮጵያኖችን አሰባስበን በየቦታው የወያኔ ደባ እንዲከሽፍ የተደረገው ኢሳት በዘረጋው ኔትወርክ ነው። አሁንም ይህንን እንድታውቁ ያስፈልጋል። ኢሳት ባይኖር ኖሮ በእውነቱ እኔ ብዙ ማለት የምፈልጋቸው ነገሮች አሉ። አንዳንዶቹ ቅር ሊያሰኙ ይችላሉ አንዳንድ ሰዎችን። ነገር ግን የኛ ባህል የጨዋ ባህል ነው። በብዛት ጨዋ ሕዝብ ነን። ነገር ግን ዘንድሮ እየተበላሸ ያለ ይመስለኛል ሁኔታው። ሰው በለፋበት፣ በሰው ላብ፣ በሰው ትከሻ የተገኘን ነገር መጠቀም ግን ለዛ ደግሞ ዋጋ መክፈል አለመፈለግ ነውር ነው። በየሀገሩ ኢትዮጵያውያን ሲበደሉና መከራ ሲደርስባቸው እቆረቆራለሁ እያሉ ያንን ግን መከራ ከላያችን ላይ ለማንሳት የሚደረገው ትግል ውስጥ አለመሳተፍ ነውር ነው። ልክ አንድ ሰው ለፍቶ ጥሮ ግሮ አንድ አርቲስት ያሳተመውን ካሴት ወይንም ሲዲ ወይንም ቪዲዮ ዲቪዲ ቀድቶ መሸጥ ነውር እንደሆነ፣ ወይንም አንድ ሰው ያሳተመውን መጽሐፍ ዚሮክስ እያደረጉ ለሌላ ሰው ማከፋፈል፣ share ማድረግ ነውር እንደሆነ፣ ኢሳት ውስጥ የሚሰሩ ጋዜጠኞች፣ support personnel፣ management ጊዜያቸውን፣ ሰዓታቸውን፣ life ኣቸውን ቆርሰው ከልጆቻቸው ገንዘብ፣ ኑሮ፣ ሰዓታቸውን ሁሉ ወስደው የሚያዘጋጁትን ፕሮግራም እያዩ አለ መርዳት ነውር ነው። እኛ ደግሞ ኢትዮጵያውያን ነውረኞች አይደለንም። ልብ ላንል እንችላለን። ልብ ስላላልን አንረዳ ይሆናል እስካሁን ድረስ። ግን ከአሁን ወዲያ እያንዳንዱ ኢትዮጵያዊ፣ ኢሳትን የሚመለከት ኢትዮጵያዊ ሕሊናው እንዲወቅሰው እኔ ጥሪ አደርጋለሁ። ለሕሊናችን ጥሪ አደርጋለሁኝ። ምክንያቱም እኔ personally የማውቀውን ልንገራችሁ። አንድ ምሳሌ፣ አንድ ፕሮግራም ሲዘጋጅ ከዛ ፕሮግራም ዝግጅት ጋር የተያያዘ ትንሽ part ነበረኝ እዛ ላይ። እና ይሄ ጋዜጠኛ ኢሳት office ውስጥ ቁጭ ብሎ ሲሰራ ቀኑን ሙሉ ፕሮግራሙ technical difficulty ምናምን ገጥሞት መሸ። መሸና በሚወስደው ባቡር የሚወስድበት ጊዜ አለፈ። መኪና የለውም። እዛው ተኝቶ ሌሊቱ ሙሉ ሰርቶ ነግቶበት የሚቀጥለውን ቀን ሰርቶ ወደ 36 ሰዓት ድረስ ሰርቶ ያንን ፕሮግራም ለእኛ እንድናየው አበቃ። እና እንደዚህ እያረጉ እየለፉ እየሰሩ ከቤተሰቦቻቸው ከልጆቻቸው አፍ እየነጠሉ ጊዜያቸውን፣ ገንዘባቸውን፣ ሰዓታቸውን፣ ህይወታቸውን እየሰጡ የሚዘጋጅ ፕሮግራም እያየን፣ በነፃ እያየን ይሄንን ፕሮግራም፣ ይሄንን ድርጅት ኢሳትን አለመርዳት ነውር ነው፣ አጸያፊ ነው። Really በእውነት። እና ይህንን ሁላችንም ህሊናችንን እንመርምር። እኔ ይህንን ለማዘጋጀት የተገደድኩት ህሊናዬ ስለገፋፋኝ ነው። You know፣ ብዙዎቻችን፣ አንዳንዶቻችን maybe ኢሳት እንደዚህ ነው፣ ለዚህ ያደላል፣ ይሄ ነው ምናምን አለ፣ እንግዲህ አላውቅም፣ ብዙ የሚባል ነገር ሊኖር ይችላል። ነገር ግን ኢሳት ባይኖር ኖሮ ሌላ አማራጭ አለን ወይ? ደግሞ ተሳስቶ ከሆነ ማስተካከል፣ እንዲስተካከል ማድረግ፣ በስንት ሰው ላብ፣ በስንት ሰው ደም የተገነባን ድርጅት ዝም ብለን በነፃ እየቦጠቦጥን ሲወድቅ ማየት ኢትዮጵያን፣ የኢትዮጵያ ሕዝብን ነፃነት፣ ተሰዶ በየቦታው የወገን ያለህ ብሎ የሚጮኸውን ሰው ድምፅ ጸጥ ማስደረግ ነው። እንደዛ ማድረግ ወያኔ የመጨረሻ ለማድረግ የሚፈልገው ከፍተኛ actually እርምጃ እየወሰደ ያለው ይህንን ለኢትዮጵያ ሕዝብ nervous system ሆኖ ጋምቤላ የሚደረገውን ጋሞ ጎፋ ከሚደረገው ጋር፣ ጋሞ ጎፋም ከሚደረገውን ኦጋዴን ከሚታረዱት ጋር፣ ኦጋዴን የሚታረዱትን ጎንደር መሬታቸውን ነጥቆ ለሱዳን ከተሰጠው ጋር አንድ ላይ ችግሩን በሙሉ አምጥቶ የሚያሳየን ለወያኔ የውስጥ እግር እሳት የሆነበት ኢሳት ነው። ለዚህ ነው ወያኔ በየዓለም ዙሪያ እየዞረ ሳተላይት በተገዛበት አካባቢ እየሄደ በገንዘብም በምናምን በሁሉ ነገር ለማጥፋት የሚሞክረው። እና እኛ ኢሳትን ካልረዳን የኢትዮጵያ ሕዝብ ነፃነት መንገድ ላይ ከፍተኛ እንቅፋት እንደጣለ ወይንም ደግሞ እንቅፋቱን ማስወገድ ሲችል ያላስወገደ፣ ታሪኩን ያበላሸ ሕዝብ እንሆናለን ማለት ነው። ይህንን ድርጅት ባንረዳና ይሄ ድርጅት ቢወድቅ ለኛ እንደ አንድ ሕዝብ፣ እንደ ኢትዮጵያዊ ማለት የኢትዮጵያን ሕልውና compromise እንዳረግን እና እቺ ኢትዮጵያ የምንላት አገር ለዘመናት በቅድመ አያቶቻችን ደምና አጥንት የተገነባች አገር የምትጠፋበትን መንገድ እየጠረግን ነው ማለት ነው። የሽንፈታችን የመጨረሻው manifestation ነው ማለት ነው። እና ወገኖቼ አደራችሁን ኢሳትን support አድርጉ። በወር 20 ብር መስጠት ማለት በወር ውስጥ አራት አምስት ካፑቺኖ እና አንዳንድ snack መተው ማለት ነው። እኛ በአሜሪካን ሀገር ላለን ሰዎች ይህን ማድረግ የማያቅተው ሰው ያለ አይመስለኝም። ያለበለዚያም ደግሞ የምትችሉትን ያህል መስጠትም ደግሞ እንፈራለን ካላችሁ በ text ገንዘብ መስጠት ይቻላል አሁን። እና እባካችሁ ጨዋ ህዝብ ነን። ባህላችን ያልሰራንበትን መውሰድ፣ መንጠቅ፣ መብላት አልለመድንም። ይህ አይደለም የኛ ባህላችን። ባህላችን ለወሬ ጥማት ብቻ አንድን ነገር አይተን substance ያለው ነገር ሳያደርጉ ማለፍ አይደለም። ይሄ ባህላችን አይደለም። እና እባካችሁ አደራ አደራ በህሊናችሁ ይዣችኋለሁ። ዳኛቸው፣ thank you.